የህይወታችን መሰረት ነው የህዳሴ ግድብ። በህዳሴ ግድብ ላይ የሚመጣ የኢትዮጵያ ሕዝብ ድሮም ከአፈጣጠሩ እንደመጣው ያው በህይወቱ እንደመጣ ነው። ለዚህ ምንም ጥያቄ አያስፈልገውም። ደግሞ ትራምፕን የኢትዮጵያ ፈጣሪ አምላክ ማን አደረገው?
አባይ ግድብ ማለት ለኢትዮጵያ የህልውናችን ጉዳይ ነው። ህልውናችን እንደ መንካት ነው የምቆጥረው እና ትፈርሳለች የሚለው ምናልባት የኢትዮጵያውያንን የበፊት ታሪክ አለማወቅ ይመስለኛል የትራምፕ አነጋገር። እናቶቻችን ምን ሆነው እንደኖሩ ስለሚታወቅ አባይ ግድብ ላይ ማንኛውም ኢትዮጵያዊ ከትልቅ እስከ ትንሽ፣ ከሰሜን እስከ ምስራቅ፣ ከደቡብ እስከ ምዕራብ አይደራደሩበትም።
ታላቁ ህዳሴ ግድብ ማለት እኛ ደማችንን የሰጠንለት ግድብ ነው። ህይወታችን ለወደፊት ለትውልድም ህይወታችንን ይለውጣል ብለን፣ ለትውልድም የትውልድን ህይወት ይለውጣል ብለን የምናስበው ታላቅ የህዳሴ ግድብ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ማለት እኔ እንደ አንድ ኢትዮጵያዊ ለእኛ የወርቅ ማህተማችን ነው። እኛ መቼም የማይሽር፣ መቼም የማይዝግ፣ ሁሌም ከትውልድ ትውልድ የሚተላለፍ የወርቅ ማህተማችን ነው፣ ብሎም ሳምባችን ነው። ስለዚህ ሰው በሳምባው ላይ ድርድር የለውም።
ዓለም አቀፍ የሆነ እብድ ነው እሱ። እኛን በእብድነቱ እናውቀዋለን። ስለዚህ የፈለገ ከዚህም የበለጠ ይናገር። እኛ እኛነታችንን ራሳችን እናውቃለን። ግድቡ እኛ ወስነን የገነባነው ግድብ ነው። በደማችን የገነባነው ነው። አሁንም ደግሞ መከላከሉ በደማችን እንከላከላለን።
ሉዓላዊ በሆነች ሀገር ላይ ጣልቃ ገብቶ ማነሳሳት የሆነ በጣም ትልቅ ስህተት፣ ከሳቸው ማይጠበቅ የአንድ የህፃን ንግግር የሚመስል አይነት ንግግር ነው።
የታላቁ ሀገር መሪ፣ ትንሹ መሪ ዶናልድ ትራምፕ የሰጡት አስተያየት አንድም የራሳቸውን ጥቅም መነሻ ያደረገ፣ የኢትዮጵያውያንን ስነ ልቦና ያልተረዳ፣ ኢትዮጵያውያን ሲነኩ ምን ሊያደርጉ እንደሚችሉ በቅጡ ያልተረዱ መሪ ስለመሆናቸው በርካታ ጊዜ በተደጋጋሚ ተነስቷል።
ታሪክ ዞር ብለን ወደ ኋላ ስንመለከት የኢትዮጵያ ሕዝብ መጓጓዣ፣ የመገናኛ ስልጣኔ ባሌለበት ወቅት የሰለጠነውን የፋሽስት ጣሊያንን ሰራዊት አንኮታክቶ አሳፍሮና ለአፍሪካ ምሳሌ በሚሆን መልኩ የመለሰ መሆኑን ይሄ በቂ ማረጋገጫ ነው። ስለዚህ ድጋሚም ቢያስፈልግ ለትራምፕም ተመሳሳይ ሁኔታ ወይም ከዛ በበለጠ ማሳየት የሚችል ህዝብ ነው።
ሳይነኩን አንነካም። ከነኩን ግን ጣሊያንን እንዴት አድርገን እንደመለስ ያ ሁሉ ታሪክ ከጀርባችን ያለ ስለሆነ ወደ ኋላ ማለት የለብንም። ለዚህ ብዙም እንትን የሚል የለ እኛ ምክንያቱም ደማችን ይፈላል ስንነካ።
በሀገር ላይ የመጣ፣ በህይወት ላይ፣ በቤተሰብ ላይ የመጣ ስለሆነ ከዚህ በኋላ ደግሞ የበለጠ ለማድረግ በእልክ ተነሳስቻለሁ።
እሳቸው መግለጫ አሁን እንደሚታወቀው በሀገራችን ላይ እዛም እዚህም በተለያዩ አጀንዳዎች መነሻ ልዩነቶች እየሰፉ ነው። ልዩነቶች አሉ። ያን ልዩነት ሊያጠብ የሚችል ወቅታዊና ወሳኝ ክትባት ነው ብዬ ነው የምለው።
አለመግባባቷንና እስከ ዛሬ የነበረችው የብሔር አንዳንድ እንትኖችን እሷን ወደ ጎን በመተው ለዚህ አንድነታችን አጠናክረን በአንድነት መነሳት ነው ያለብን።
ዓለም አቀፍ ሕጉን ከሄድን ሁሉም ሀገር የተለያዩ ኮንቬንሽኖች አሉ፣ treaty ዎች አሉ። በእኩል መታየት አለበት። አንዱ ሀገር በአንዱ ሀገር ውስጣዊ ጉዳይ ላይ እንዳስፈለገው ጣልቃ ለመግባት የሚፈቅድ ዓለም አቀፍ ሕግ የለም። ነገር ግን ዓለም አቀፍ ሕግን መነሻ አድርጎ ነው ወይ ይህ ሰው የገባው? Even የአሜሪካንንም ጥቅም መነሻ አድርገው ነው ወይ የእኚህ ፕሬዚዳንት የተናገሩ ስንል፣ አሜሪካ እኛ የምናውቃት በሀገራት መካከል፣ በመሪዎች መካከል አለመግባባቶች ሲፈጠሩ ያንን በማስታረቅ በእኩልነት በማየት ነው። ነገር ግን የእኚህ ፕሬዚዳንት የተናገሩት ንግግር ከዚህም በፊት በአሜሪካ ኮንግረስ ተረቆ አዋጅ መጥተዋል። ሰብአዊ መብትን መነሻ አድርጎ ይሄ ይደረጋል፣ ግን እንደ recommendation ነው፣ ብታደርጉ ይሻላል። ይሄ ግን ጦርነትን የሚቀሰቅስ ነገር ሲናገር ዓለም አቀፍ ሕግን የተከተለ አይደለም። ዞሮ ዞሮ ሰውየው ምርጫም የተቃረበ ስለሆነ ለምርጫ አንድ እንደ ቅመም ተጠቀመው እንጂ ለኔ ብዙም impact የሚያመጣ ነገር አይደለም። እኛ ግን እንደኛ አንድችም ሰከንድ ስራችንን ከመስራት መንግስት አንድችንም ሰከንድ ከማስተባበር ወደ ኋላ ማለት የለበትም። በጀቱ ሲፈልግ ይቅር።